እግዚኦ እግዚኦ፣ እንዲሁ እንዴት ነው ያማረባት እናንዬ! እሰይ እንዲሁ እኔ ድንቡሽ እንዲሁ አቤት አቤት! እንዲሁ እናንተ እንዲሁ ትናንትናም እኮ የእርሶ ልጅ በስልኳ ቴሌቪዥን አሳይታኝ እንዴት እንዴት ሸጋ ሆናለች። ርግ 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 ርግ! እንዲሁ የፈረንጅ ሀገር እንደዚህ ቀይ ያደርጋል እንዴ? እንዲሁ እሱማ አንደኛው ጓዳ፣ አንደኛው ጓዳ፣ አንደኛው ጓዳ፣ አንደኛው ጓዳ እያለች ከምድሩ እንዲሁ ስታሽከረክር ስታሽከረክር እኔማ እንዲሁ ካሁን ካሁን አዙሪት ይዞ መጥቶ ድፍት አረጋት ነው ያልኩት። እግዚኦ የቤቱ አበዛዝ! ከዛ ጨረሰች ብዬ ኡፍ ስል ከቋጥኝ እፎቅ ነው ብላ ቋጥኝ ላይ ወጣችና ደግሞ እዛ ይሄ የክፍል ነው፣ ይሄ ክፍል ነው፣ ይሄ ባኞ ቤት ነው፣ ይሄ ሽንት ቤት ነው፣ ይሄ በረንዳ ነው ስትል እናንዬ እሷ ላወራችው እሷ ለዞረችው እንደው ቤቱን ሁሉ የኔም ነው ያለ አብሯት ነው እንዲህ ሽክርክርክርክር ያለው። አረ እንዲሁ ፈረንጅ ሀገር እንደዚህ ትልቅ ነው እንዴ? እኛም ደግሞ እዚህ ኖርን እንላለን በወፍ ጎጆ ቤት ውስጥ እየኖርን ርግ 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 ርግ። እንዲሁ እሷም እንዴት ነው ያማረባት! እንዲህ የገዙላትን ቦላሌና እንዲሁ ከላይ ኮት ብጤ ደረብ አድርጋ እንዲሁ ሻሿን ሸብ አድርጋ እንዲሁ ሸጋ ሆነ የለም እንዴ? አዎ ወይ እናንዬ ደግሞ እሱ እንዲሁ እኔማ እንዲሁ ዛሬ እንዲሁ በጠዋት ሄጄ ስለት ገብቼ ነው የመጣሁት። አይ እሱማ እንዲሁ ለመሄድ ነዋ። ሮ እንዲ እኔ ትናንትና እንዲሁ ማታ እሷ እንዲሁ ሳያት እንዲሁ የበለጠ ልቤ ሸፈት አለ። እንዴ ቢደላት አይደል እንዴ? እንዴ ያንን ሁሉ ቤት እየቀረጠች በስልኳ የምትልከው ቢመቻት አይደል እንዴ? እንደዛ ድቡልቡል ብላ ፈንደስ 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 የምትለው እዲያ እንዲሁ ዝም ብለው ነው። አረዲያ እኔ እዚህ ከከንከማክ እዛው ሄጄ እንዲሁ ኃጢአቴንም በደሌንም እንዲሁ እዛው እርግፍ አድርጌው ልምጣ። እናንተ እሬ የቤቱ አበዛዝ እንዴ! እኛም ኖርን እንላለን እንዴ! ድፍን ኢትዮጵያን እኮ ነው የሚያክለው ቤታቸው እሱ ያለችበት። ኦሮ እናቴ ደማ እናቴ ቤቱ ደግሞ እንዴት እንደሚያምር እናንተው። እንዲሁ የኔም ጉንጭ እንደሱ ያብረቀርቅ፣ እንዲሁ የኔም እንደው ልብስ እንደው እንደሱ ይነጣል። እረ ታዲያማ ከዚህ አይነት ቤት ውስጥ እየተቀመጡ ነው እንዴ? እንዲሁ አረብ ሀገር መጥፎ ነው የሚሉት። ኧረ እንዴ እኔ እንደዚህ አይነት ብሎ አማርኛ የለም እናንዬ። እኔ ያው እንዲሁ ባለፈው ከኛ ሰፈር ልጆቹን የወሰደው ደላላ 10,000 ብር ከከፈልሽ ወስድሻለሁ ብሎኛል። እናም ያው ላሚቷንም በጓንም እንደው ጆሮ ጆሯቸውን ብዬ በእሱ ተሳፍሬ ብሄድ ይሻለኛል። አዎ እናንዬ፣ እንግዲህማ እዚህ እያከኩኝ ያው እንዲሁ እንደምታውቁት ደግሞ እዚህ ሀገር ካገቡ በኋላ ዲቃላ ማንጠባጠብ ነው። ከዚያ በኋላም ደግሞ እንዲሁ ከብት ጠባቂ ነው የሚያደርገኝ ባለቤቴም። ኧረ ኧረ እኔ ምን በወጣኝ እናንዬ፣ ስንቱ እየሄደ ተቀይሮ የለም እንዴ? ኧረ እኔ መሄድ ነው የምፈልገው። እንዲሁ አሁን ዋናው ቁም ነገር እናንዬ፣ ያው እንግዲህ መታወቂያ ስለሌለኝ ከዚህ ሀገር የቡኩን አውጪ ብለውኝ መሄጃውን ምንድን ነው ያሉኝ እናንተው? አይ እንዲሁ የልብ ነገር ፓስፖርቱን አውጪ ብለውኛልና እሱን እንዳወጣ እንዲረዱኝ ብዬ ነው። እናም እናንዬ እኔ እዛው ሄጄ እንዲያው የሆነው ይሁን እንዲያው ደላላውም እንዲያለኝ እንዲያው 10 ብሩን 10,000 ብሯን ዛሬ ብትከፍይ በአንድ ወር ውስጥ ከዛ በላይ ነው የምታገኙ ብሎኛል። ዛዲያማ አንድ ወር ውስጥ ከዛ በላይ ካገኘሁኝ ላሚቷንም ፍየሏንም በጓንም እሸጥና እሄዳለሁ። ከዚያም ያው ከሰራው በኋላ አንድ ወር በኋላ ብሩን እልክና ለምዬ እሷም ያው የሸጥኩትን መልሳ ትገዛና ከዛም ደግሞ እንግዲህ እብብ ያማረውን ቆርቆሮ ቤት አሰራለሁ። ግቢያችንንም ደግሞ በደንብ አጥር አስጠራዋለሁ። በቃ እንዲህ ነው ሀሳቤ እናንዬ። እናም እንግዲህ ያው እንዳላስቸግርሽ እናንዬ ከመታወቂያው እንድታወጭልኝ ብዬ ነው። አዎ እናንዬ፣ ልሄድ እንዲሁ ልሞክረው እስኪ እናንዬ። እንዲሁ ያው እንዲሁ ትናንትና እኮ እንዲሁ አለሚቱ እንዲሁ ያሳየችኝ እንዲሁ ሲጨፍሩ እንዲሁ ከዚህ ምንድን ነው ያሉኝ እንዲሁ የሚታይበት ውስጥ ግማሾቹ ይጨፍራሉ፣ ግማሾቹ ይዘፍናሉ፣ ግማሾቹ ይሰዳደባሉ። ታዲያማ ቢመቻቸው አይደል እንዴ?
አይ እናንዬ፣ እንዲሁ እኔማ እንዲሁ እሺ ካሉኝ እንዲሁ ፓስፖርቷ እንዲወጡልኝ ፈልጌ ነው እንግዲህ መታወቂያዋንና። አዎ እናንዬ፣ እንዴ እርሱ የሚሉኝ ነገር አለ እንዴ? እሺ እናንዬዋ፣ አረ ምንም ችግር የለው እንዴ እኔ እሰማዎታለሁ። እንዴ ኑ ኑ ቁጭ በሉ እዚህ ጋር። እንዴ አረ እንዲሁ እሱ ቆመው እኔ ተቀምጬ ኑ ኑ። እኔ እኮ እንዲያው እስካሁን ዝም ብዬ የሰማሁሽ እንደው ጨርሽ ብዬ ነው እንዳላቋርጥሽ እንጂ የምታወሪው ነገር ሁሉ ምንም አላማረኝ። እንዴ ምን ሆነሽ ነው? እዚሁ ሀገርሽ ላይ ብትሰሪ አይሻልሽም እንዴ? ተይ ልጄ፣ እሷም እኮ ደልቷት አይደለም ስራው ይሄን ያህል ነው የሚበዛብኝ ለማለት ነው ቤቱን እየቀረጸች የላከችልሽ ልጄ። እንዴ ምን ሆነሽ ነው? ሞንደል ሞንደል እዛ እኮ ከቤት ስለማይወጡ ነው ነጭ የሚሆኑት የሚቀሉት። የፀሐይ እጥረት ስላለባቸው ነው አይደል እንዴ? የፀሐይ እጥረት ስላለባቸው ነው የሚቀሉት። ከቤት አይወጡም ታፍነው። ታዲያ ከሆስፒታል የሚወጡ ልጆች ለምንድን ነው ቀይ የሚሆኑት? ተኝተው ስለሚውሉ አይደል እንዴ? እነዚህም እኮ እቤት ውስጥ ታፍነው ስለሚሆኑ ነው ቀይ የሚሆኑት። የሚወፍሩት ደግሞ ይሄ መከረኛ ሩዛቸውን ነው የሚበሉት። አረብ ሀገር ሌላ ምን አለ? ሩዝ አይደል እንዴ? ይሄ ሩዛቸውን ጣፋጫቸውን ይበላሉ። ይህ ትርፍ ስጋቸውን አንጠልጥለው ሲመጡ የደላቸው ይመስላል። ደግሞ ይኸውልሽ ይኸውልሽ ጌጤ ዝም ብለሽ ስሚ። የሚጨፍር ሁሉ በየፌስቡኩ የምትጨፍር በየፌስቡኩ ሁሉ የምትሰዳደብ ደልቷት እንዳይመስልሽ ልጄ። ማሽን ላይ ያረረ ነው የሚስቀው። ስላልገባሽ ነው፣ ሙች ሙች ስላልገባሽ ነው። ብዙዎቹ እኮ ሀዘናቸውን በውስጣቸው ይዘው የረሱ በመምሰል ከሰዎች ጋር ለመግባባት ከሰዎች ጋር ለመኖር ሲሉ ዝም ብለው የሚሆነው የማይሆነውን በየፌስቡኩ በ social media እየወጡ ይተረትራሉ። በዚህም ምክንያት ብዙዎቹ ደልቷቸው ምናምን ይመስላል። ግን ልጄ ይኸውልሽ ከ100 10ሩ ተመችቶት ቢኖር ነው በስደት ሀገር ላይ። አረብ ሀገርም አልሽው አውሮፓም አልሽው ቤትም ሀገር አልሽው ከሀገሩ ርቆ ያለ ሰው ማንም ደስተኛ አይደለም። በዚህ እንዳትሞኝ። እኔ ችግር የለው መታወቂያውን አወጣልሻለሁ። እኔ ችግር የለው። ደግሞ በእኔ ምክንያት አድርገሽ እንዳታዝኝብኝ ልጄ። ግን እኔ የማውቀውን ልንገርሽ፣ ብዙ ልጆች እየወጡ እየተጎዱ ነው። በተለይ በተለይ ደግሞ እንደናንተ አይነቱ ቪዲዮውን የማይሆን የማይሆን ነገሮችን በማየት ልቡ ሽፍት ይላል። እዚሁ በወፍ ጎጆ ያልሻት ቤት ውስጥ በፍቅር ብትኖር ይሻላል ልጄ። እዛ እኮ ያ ሁሉ የምታየው ቤት ያ ሁሉ የምታየው አዳራሽ ያንቺ አይደለም፣ የእነሱ ነው። ትተሹ የምትመጪ ነው። ያንን ሁሉ ቤት ግን ስታጸጂ ወገብሽ ይበጠሳል ልጄ። እዚህም መጥቶ ለመውለድ መከራ ነው፣ ጤናን ማቃወስ ነው። ስለዚህ ይኸውልሽ ልጄ እዚህ ያለውን ህይወት አትናቂው። የወፍ ጎጆም ቢሆን ፍቅር አለው ልጄ። እዛ በአዳራሽ ውስጥ እኮ ምንም ፍቅር የለም ካልሽ እኔ ችግር የለውም። ግን ይሄ በየፌስቡኩ የሚለቀቁ ቪዲዮዎችን አንዳንድ ደግሞ ከስንት ከአስር አንዱ ተመችቶት መልካም ነገር ለብሶ ያየነውን ሰው በማየት ልባችን ወደ ስደት መሸፈት የለበትም። ምንድን ነው ያለው ብለን ከኋላ ማጤን አለብን። ካልሽም ደግሞ በእኔ እንዳታዝኝብኝ በይ ተነሽና መታወቂያውን አውጥተን እንምጣ።